ከአማራ ፋኖ ጎንደር እዝ ለአዲሱ ዓመት 2017 ዓ.ም የተላለፈ የእንኳን አደረሳችሁ መልእክት። ፋኖነት ማንነታችን፣ ነጻነት ግባችን፣ የድል ዘመን አለ ከፊታችን። ለውድ የአማራ ፋኖ ወታደራዊ አመራሮች፣ ጀግኖች የፋኖ ሰራዊት አባላት፣ የፋኖ ቤተሰብ፣ መላው የአማራ ሕዝብና የትግሉ ደጋፊዎች በሙሉ እንኳን ለ2017 ዓ.ም አዲሱ ዓመት በጀግንነትና በጽናት አደረሳችሁ አደረሰን። በ2016 ዓ.ም የአማራ ፋኖ በጎንደር፣ በጎጃም፣ በሸዋና በወሎ ፍትሐዊ የህልውና ትግል ከጀመረ ወዲህ በወራሪው የኦነግ ህወሓት ጉዲፈቻ የሆነው የአብይ አህመድ የብልጽግና አገዛዝ በምርኮኛው ብርሃኑ ጁላ አማራን ትጥቁን ብቻ ሳይሆን ቀበቶውን እናስፈተዋለን የሚለው ፋሽስታዊ የጥፋት አዋጅ እንዲሁም አማራን ሰብረነዋል የሚለው የሽመልስ አብዲሳ ድንቁርና የወለደው ራስን ያለማወቅ የአደባባይ እብሪት ተግባራዊ ምላሽ የተሰጠበት ስኬታማ ፋኖአዊ የድል ዓመት ነበር። እንደ አማራ ፋኖ ጠላቶቻችን በመጡበት መንገድ አስተናግደን አማራ ለዘመናት የተነሱበትን ወራሪዎች የሚደመስስበትን የአርበኝነት ጥበብ በመጠቀም በጀግንነት በመደምሰስ የህዝባዊ እምቢተኝነቱ የስለት ጫፍ በመሆን የህልውና ትግሉን የላቀ የድል ስኬት ምዕራፍ ላይ አድርሰነዋል። ፋኖ ሰራዊት አደራጅቶ የአገዛዙን ስርዓት ንዶ አስተዳደራዊ መዋቅር እየዘረጋ የህዝቡን ሰላም እያስከበረ የህልውና ስጋት ውስጥ አስገብተናቸዋል ያሉ ቀቢጸ ተስፈኞችን አይቀጡ ቅጣት በመቅጣት የህዝብ ልጅነታችንን አረጋግጠናል። የአማራን ህዝብ ማህበራዊ እረፍት መንሳት፣ በኢኮኖሚ ማጎሳቆል፣ የፖለቲካ ውክልና እንዳይኖረው ፖለቲከኞችንና ምሁራንን በማሰር ለአማራ ህዝብ የሚሟገቱ አንቂዎችንና ጋዜጠኞችን በማሸማቀቅ አርሶ አደሩን በከባድ መሳሪያ በመደብደብ ሰላሙን ነስቶ እንዳያርስ የግብርና ግብዓት በመከልከል ነጋዴውን ተንቀሳቅሶ እንዳይሰራ ዘራፊና ቀማኛ በማደራጀት በማንገላታት በማገት የመንግስት ሰራተኛውና የከተማ ነዋሪውን በኑሮ ውድነት በማሰቃየት ወዘተ ግፍ በመፈጸም እንደ ህዝብ የታወጀብንን የዘር ማጥፋት ዓላማ ያለውን ጦርነት ለመመከት መከፈል ያለበትን መስዋዕትነት እየከፈልን በጽናት በመታገላችን ዛሬ ላለንበት የድል ምዕራፍ መድረስ ችለናል። የአማራ ህዝብ የህልውና ትግል መሪ የሆነው የአማራ ፋኖ ህዝባችን የታወጀበትን የዘር ማጥፋት ዓላማ ያለው ጦርነት በክንዱ ለመታደግ ይፋዊ የትጥቅ ትግሉን አቀጣጥሎ የቀጠለበት በድል የደመቅንበት 2016 ዓ.ም እጅግ ፈጣን የመደራጀት የማጥቃትና የጠላትን ኃይል የመበተን አቅም የፈጠርንበት የህልውና ትግሉ በማይቀለበስ ደረጃ መድረሱ የተረጋገጠበት የድል ዓመት ነበር። ነፃ ቀጠናዎችን በማስፋት የህዝባዊ አስተዳደር ልምዶችን ያሳደግንበት፣ ወታደራዊ የመረጃና አስተዳደራዊ አቅሞችን የፈጠርንበት፣ የትግል ቅርጽና ይዘት ያለው አደረጃጀት እውን ያደረግንበት፣ ከኢትዮጵያ አልፎ በዓለም አቀፉ ማህበረሰብ ዘንድ የአማራ ትግል አጀንዳ የጎላበት፣ በጥቅሉ አማራ ታሪኩን ያደሰበት፣ ትውልዱም የራሱን ደማቅ ታሪክ በደምና አጥንቱ የጻፈበት ታሪካዊ የድል ዓመት ነበር። ይህ ሁሉ ድል የተመዘገበው ጠላቶቻችን ቸርነት አድርገውልን ሳይሆን በተባበረ ክንድና አቅም መመከት ስለቻልን መሆኑ ታውቆ ጠላቶቻችን የተሰበረ ፋሽስታዊ አከርካሪያቸውን ጠግነው እንዳይነሱ የእስካሁኑ ድላችን በዘላቂነት ለማጽናት ሁሉም የህልውና ትግሉ ተዋናይ በአደረጃጀት ውስጥ በመታቀፍ ስር ነቀል ለውጥ እስኪመጣ ድረስ ጠላትን በየአቅጣጫው ሊፋለም ይገባል። በተለያየ የትግል መስመር ተደራጅታችሁ ጠላትን እየተፋለማችሁ የምትገኙ የትግል ወንድሞቻችን አንድነት ኃይል ስለሆነ በጋራ ተባብረን የጋራ ጠላታችንን እንድንታገልና የህዝባችንን የመከራ ጊዜ እንድናሳጥር የአዲስ ዓመት የጋራ ትግል መልእክታችን ነው። በ2017 ዓ.ም በጀብዱ የታጀበ ትግል አድርገን ከህዝባችን ላይ እንደ መዥገር የተጣበቁ ጸረ አማራ አስተሳሰብና አደረጃጀቶችን ነቅለን ጥለን ለህዝባችን ዘላቂ ድልን እናጎናጽፋለን። ዘላቂ ሰላምን እናቀዳጃለን። አዲሱ ዓመት የፍትህ የድልና የነጻነት እንዲሆንልን የአማራ ፋኖ ጎንደር እዝ መልካም ምኞቱን ይገልጻል። የአማራ ፋኖ ጎንደር እዝ፣ ጎንደር፣ አማራ፣ ኢትዮጵያ፣ ጳጉሜ 5 2016 ዓ.ም።
ዓመት አስመልክቶ ከአማራ ፋኖ በጎጃም የተሰጠ መግለጫ መስከረም 1 ቀን 2017 ዓ.ም። የኛ ዘመን ትውልድ የዓመት መለወጥን በልማድ፣ በተፈጥሮ ሕግ፣ በቁጥር ጭማሪ ብቻ አይመለከተውም። እያንዳንዱ ትውልድ የራሱን ዘመን በጥረቱ፣ በድካሙ፣ በደሙና በመስዋዕትነት ይፈጥራል። ይህ ትውልድ በራሱ ስሌት ታሪክ እየሰራ የራሱን ዘመን እየፈጠረ መሆኑን ወገንም ጠላትም የሚረዳው ገሃዳዊ እውነት ነው። ያለፈው ዓመት ባለፉት ጥቂት ዓመታት በተለይም ባሳለፍነው አንድ ዓመት ምዕተ ዓመታትን ያስቆጠረው የአማራ ሕዝብ የልዕልና ስብራት፣ በርካታ አስርተ ዓመታትን የወሰደው የጸረ አማራ የትርክት ናዳ፣ 5 ዓመታትን የፈጀው የአማራ ሕዝብ የጅምላ ጭፍጨፋ፣ በአጠቃላይ የአማራ ሕዝብ የህልውና ጥያቄ መልስ የሚያገኘው በትጥቅ ትግል መሆኑን በተግባር ያረጋገጥንበትና በጀግኖች መስዋዕትነት ደማቅ ታሪክ የጻፍንበት ነው። የማይደፈር የሚመስለውን ከደፈርነውና አፈሙዛችን ወደ ዋናው ጠላታችን ካዞርን 2-3 ዓመታትን ያሳለፍን ቢሆንም የስርዓቱን ወራሪ ሰራዊት ፊት ለፊት በመጋፈጥ ወራሪነቱን፣ ተሸናፊነቱንና የአንድ ግለሰብ የቅዠት መሳሪያ መሆኑን ለዓለም ሕዝብ በማሳየት የአማራን ሕዝብ አንገት ቀና በማድረጋችንና አዲሱ ትውልድ በአዲስ የትግል ራዕይ እና ታክቲክ አዲስ ተስፋ እንዲሰፍን በማድረጋችን ከፍ ያለ ክብርና ኩራት ይሰማናል። በዚህ ትልቅ የታሪክ ጥፋት ላይ የሚገኝ ስኬትም ሆነ የሚመጣ ውድቀት ቢኖር ሕዝብ ትልቁን ድርሻ ይወስዳል። ይህንን የተረዳው የአማራ ሕዝብ በመገባደድ ላይ ያለውን ተጋድሎ ከሊቅ እስከ ደቂቅ በመደገፍ ለህልውናው ያለውን ጽናትና ለጠላት የማይበገር መሆኑን ያሳየበትም ዓመት ነበር። የስርዓቱን ዝርፊያ፣ የንጹሐንን ግድያ፣ ረሃብ፣ ስደትን፣ የወራሪውን የሽብር ተግባራትን እንዲሁም እንግልትን በመቋቋም በአስከፊው ጦርነት በቀጥታ በመሳተፍ ጠላትን በየሸንተረሩ እንደ ቅጠል በማርገፍ ሽምድምዱን እንድናወጣው የአንበሳውን ድርሻ የሚወስደው ህዝባችን የጣለብንን እምነት ከዳር ለማድረስ ማናቸውንም መስዋዕትነት እንከፍላለን። ከ2016 ወደ 2017 ዓ.ም ስንሸጋገር የባለፉ አስደማሚ ድሎቻችን አጠናክረን ድካሞቻችንን አርመን ህዝባችን ከተጋረጠበት የህልውና ስጋት ለመታደግ የሚያስችል የሐሳብና የተግባር ውል አስረን ነው። በዚህ በደም እየመነዘረ ላለ ትግል ተቋማዊ መርህን፣ አንድነትና ለህዝብ ታምኖ መቆም የምንጊዜም ቀይ መስመሮቻችን ሆነው የተሰመሩ የማይሻሩ መቆሚያዎቻችን ናቸው። በቀጠናችን ላለፉት 14 ወራት የመጣንበትን የትግልና የድል ሂደት የዚህ ትግል ባለቤት ከሆነው ህዝባችን ጋር ከሰራዊት አባሎቻችንና ከሚመለከታቸው አካላት ጋር ገምግመናል። ህዝባችን ድጋፉን አጠናክሮ በመቀጠል ለማይቀረው ድል በአንድነት ቆመን እንድንጓዝ በተግባርም በሐሳብም እየነገረን ይገኛል። በመሆኑም የዘመን ለውጡን የምንመለከተው ፋኖ ወደ መንግስታዊ ቅርጽና ይዘት፣ አገዛዙ ደግሞ ወደ ተራ ሽፍታነትና ኢመደበኛነት የወረደበት የሽግግር ጊዜ ላይ መሆናችንን በማሰብም ጭምር ነው። በጋራ እየሞትን በተናጠል መቆም ፖለቲካዊና ሞራላዊ ኪሳራ መሆኑን በአግባቡ ስለምንረዳ በጋራ ስንቆም በጋራ እንደምናሸንፍም እርግጠኞች ስለሆንን በመጪው ዓመት ለአንድነቱ ስኬት ፈርቀዳጅ ሆነን በትጋትና በቀናነት እንሰራለን። የድልና የነጻነት ምንጩ አብሮነትና በዓላማ የታሰረ መርህ በመሆኑ ወገናችን ባገዛዙ ያጣቸውን የፍትህ፣ የህልውናና የሰብአዊ መብቶችን ለማስፈን ከመጣንበት በበለጠ በድል ለመጓዝ ቃላችን በድጋሜ በህዝባችን ስም እናድሳለን። ይህ ይሆን ዘንድ ደግሞ ሰራዊታችን፣ መላው ህዝባችን፣ በውጭ የሚኖሩ የትግል አጋሮቻችን፣ በየተቋማቱ የሚሰሩ ሰራተኞችና ልዩ ልዩ አካላት እንደየሚናችሁ ላደረጋችሁትና ወደፊትም ለምታደርጉት ጥረት ሁሉ በታሪክ ፊት ሞገስ የሚያስገኝ መሆኑን ስንመሰክር ደስታና ብርታት እየተሰማን ነው። በአገዛዙም ሆነ በሌሎች አካላት በህዝባችን ላይ የሚፈጸሙ የዘረፋ፣ የእገታ፣ የግድያ፣ ጸረ ሕዝብ ወንጀሎችን በማስቆም ተቋማዊነትና ስርዓታዊነትን በማንበር በ2017 ዓ.ም የሕዝባችንን ተስፋና ሰላም በልጆቹ ብርቱ ትግል እንደሚመለስ እናረጋግጣለን። በዚሁ አጋጣሚ እንደ አማራ የሞትን ከገዳዮች ጋር አሰላለፋችሁን ያደረጋችሁ የአማራ ልጆች ባለፈው ስህተታችሁ በመጸጸት ውግንናችሁን ከሕዝብ ጋር ታደርጉ ዘንድ ደጋግመን እያሳሰብን እንገኛለን። የወገናችሁን ጭፍጨፋ ከመተባበር ወጥታችሁ እርስ በርስ ተደጋግፈን ሕዝባችን ከጭቆናና ከጅምላ ግድያ እንታደገው ዘንድ ወገናዊ ጥሪያችንን እናቀርባለን። ከብልጽግና ስርዓት የሚጠበቅ ምንም ልክና ፍትሃዊ ጉዳይ የለም። ትግላችንን ማስቆም ቀርቶ ማዘግየት የሚችል ኃይልም አይኖርም። በመሆኑም ከብልጽግና ጉያ ስር ሆናችሁ በጥቅም ለስልጣን አሊያም ሳይገባችሁ ቀርቶ የጠላት ምርኩዝ የሆናችሁ ሁሉ በ2017 ዓ.ም ሳይረፍድ አሰላለፋችሁን አስተካክላችሁ ብትመጡ እኛ እንደ ሁልጊዜው በቀናነት የምንቀበላችሁ መሆኑን በድጋሚ እናሳውቃለን። ፋኖነትና ትግሉ ወገንተኛነቱ ለሰዎች ነጻነትና ለፍትህ ነው። ስለዚህ ለነጻነት የታገለና ከመርሃችን ያልተዛነፈ ሁሉ የትግል አጋራችን መሆኑ ግልጽ ነው። ሐቁ ይህ ሆኖ እያለ በደም የሚመነዘርን ትግል ለመከፋፈል፣ ለመነጣጠል፣ ለማፈራረጅ መሞከር ፈጽሞ ያልተገባ ፖለቲካዊ ሾተላይነት ነው። በ2017 ማንም የትም ይሁን የለየለት ጠላት ካልሆነ በስተቀር ከከፋፋይ፣ ከፈራጅና ከከንቱ የሴራ አካሄዶች ርቆ ሁሉም ኃይላችን ተሰባስቦ ትግሉ ላይ ብቻ እንዲያርፍ ከልብ የምንሰራ ሲሆን፣ በዚህ ሴራ እየተሳተፋችሁ ያላችሁ ወንድሞቻችንም በተጨፈጨፈ ሕዝባችንና መስዋዕት በሆኑ ጓዶቻችን ስም ከዚህ ድርጊታችሁ እንድትወጡ በቅን ልቦና እንጠይቃችኋለን። የትግሉ ውጤት የሚፈጥነውና የሚዘገየው በእኛ አንድነት ምክንያት መሆኑን በደንብ እንረዳለን። አብሮነት የትግላችን አስኳል፣ የድላችን መንገድና የሕዝባችንን መሻት ነው። ውጊያን ማሸነፍ ጦርነትን ለማሸነፍ ሂደት እንጂ ግብ አይደለም። ጦርነትን ማሸነፍ የሚቻለው በአንድነት፣ በመርህ በመቆም፣ ለግብ በመታመን፣ ለጠራ ዓላማ ቁርጠኛ በመሆን ነው። በ2017 ዓ.ም አንድ አማራዊ ቤት በማቋቋም ትግላችንን ወደ ግቡ በመውሰድ ድልና ነጻነትን እስከ ሞት ለምንታመንለት ሕዝባችን ለማረጋገጥ እንወዳለን። አዲስ ትውልድ፣ አዲስ አስተሳሰብና አዲስ ተስፋ የሚለው መሪ ቃላችን በተግባር በመተርጎም በአዲሱ ዓመት አዲስ ትውልድ የራሱን ዘመን፣ የራሱን ዕድል በራሱ ክንድ አረጋግጦ የሕዝባችን ተስፋ ካገዛዝ እናስመልሳለን። በተባባሰ የኑሮ ውድነት፣ በስጋት፣ በጭቆና ቀንበር ውስጥ ላለው መላው የኢትዮጵያ ሕዝብ ትግላችንን በመደገፍ ከጎናችን ትቆሙ ዘንድ ወገናዊ ጥሪያችንን እናስተላልፋለን። ይህ አገዛዝ ለማንም በምንም ሁኔታ የተመቸ ባለመሆኑ በጋራ ሆነን የአገዛዙን ዕድሜ ማሳጠር የሀገራችንን ውድቀት የመከላከል የሀገር ወዳድ ዜጎች ሁሉ ግዴታ መሆኑን እናምናለን። መጪው አዲስ ዓመት ረሃብ፣ ስደት፣ መፈናቀል፣ ስጋት፣ እስራት፣ ጭቆና፣ ሞት፣ ጅምላ ግድያን በትግላችን የምንረታበት፣ የአበውን ትግላችን ፍሬውን የምንሰበስብበት ዓመት ይሆን ዘንድ መልካም ምኞታችንን ስንገልጽ በታላቅ ወገናዊ ስሜት ነው። መላው የትግል አጋሮቻችን የትግላችን ጥራት፣ ፍጥነትና ውጤታማነትን ለምናረጋግጥበት አዲሱ ዓመት እንኳን አደረሳችሁ ስንላችሁ የነጋችን የነጻነት ጉዞ አይቀሬ መሆኑን በማረጋገጥ ጭምር ነው። በመጨረሻም ለመላው ሰራዊታችን፣ የሰማዕታት ቤተሰቦችና ለመላው ኢትዮጵያውያን መልካም አዲስ ዓመት እንመኛለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ክፋት ለማንም፣ በጎነት ለሁሉም። የአማራ ፋኖ በጎጃም።